السلام عليكم ورحمة الله وبركاته። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. أما بعد። ይህ የዕለተ ጅሙዓ ጁማደል ኡላ 22 1436 የቁርአን ፕሮግራማችን ነው። ባለፈው ሳምንት ፕሮግራማችን ላይ ከመድ አይነቶች ውስጥ አልመዱ ጠቢዒ በመባል የሚታወቀውና መድ ጠቢዒ ስር የሚካተቱ መዶችን አይተናል። ከዛ በመቀጠል የምናየው አልመዱል ፈርዒን ነው። መዱል ፈርዒ ብሎ ማለት ተጨማሪ መድ ማለት ነው። ከጠቢዒው በተጨማሪ የሚሳብ ማለት ነው። አልመዱል ፈርዒ እንዲከሰት ሰበብ የሚሆነው ደግሞ ከመዱ ፊደል በኋላ ሀምዝ ወይም ስኩን መምጣቱ ነው። የመድ ፊደሎች እነማን እንደሆኑ ካሁን ቀደም ተጠቅሷል። ከነዚህ ከመድ ፊደሎች ቀጥሎ ሀምዝ ወይም ደግሞ ስኩን የመጣ እንደሆነ አልመዱል ፈርዒ ይከሰታል። ከመዱ ጠቢዒ ተጨማሪ የሆነን መሳብ እንድንስበው የሚያደርግ ማለት ነው። መዱል ፈርዒ ለሁለት ይከፈላል። አንደኛው በሀምዝ ምክንያት የሚከሰት የመድ አይነት ሲሆን፣ ሌላኛው ደግሞ በስኩን ምክንያት የሚከሰት የመድ አይነት ነው። በሀምዝ ምክንያት የምንለው ከመድ ፊደሎች ቀጥሎ ሀምዝ ከመጣ ነው። በስኩን ምክንያት የምንለው ከመድ ፊደሎች በኋላ ስኩን ከመጣ ነው። መዱል ፈርዒ ሁክሙ ምንድነው ካለን ከመዱል ፈርዒ ውስጥ ዋጅብ የሆነ መድ አለ፣ ጃኢዝ የሆነ መድ አለ፣ ላዝም የሆነ መድ አለ። አልመዱል ዋጅብ፣ አልመዱል ጃኢዝ፣ አልመዱል ላዝም ተብለው የሚከፈሉ ሁክሞች ያሉት መድ እዚህ ውስጥ ይካተታል። በሀምዝ ምክንያት የሚፈጠረውን መደል ፈርዒ ስናይ ከጠቢዒው ከተፈጥሮው መድ በተጨማሪ የምንስበው የሆነውን በሀምዝ ምክንያት የሚከሰተውን መድ ስናይ ለሁለት ይከፈላል። ዋጅብና ጃኢዝ። ዋጅብና ጃኢዝ ይባላል። አልመዱል ዋጅብ ዋጅብ ለምን ተባለ ያለን እንደሆነ ሁሉም ቁራዎች መሳቡ ግዴታ ነው ብለው ስለሚስማሙ ነው ዋጅብ የተባለው። አልመዱል ዋጅብ አልሙተስል የምንለው የመዱ ፊደልና የመዱ ሰበብ የሆነው ሀምዝ በአንድ ቃል ላይ አብረው ከመጡ ነው። የሚሳበውም ከመድ ጠቢዒ በተጨማሪ ነው። ምን ያክል መሳብ አለበት የሚለው ግን እንደ ቁራዎች እንደ ሪዋያው ይለያያል። ከ4 እስከ 5 ይሳባል። የቆምንበትም ቀጥለንም የቀራነው እንደሆነ ላኪን 6 ሐረካ የሚሳብበት ሁኔታ አለ። ሁለት ሸርጦች ከተሟሉ፣ አንደኛው ሀምዙ የቃሉ መጨረሻ ላይ የሚገኝ ከሆነ አሰማ ምንል ከሆነ ሚማ ምንል ከሆነ የቃሉ መጨረሻ ላይ ከሆነ ያለው 6 ሐረካም ሊሳብ ይችላል። እንደዚሁ ደግሞ ድንገት በገጠመ ስኩን ምክንያትም የተቆመ እንደሆነ 6 ሐረካ ሊደርስ ይችላል። ላኪን እንዳቀራሩ ነው፣ በተጥዊል እየቀራን ከሆነ ነው። አልሙተሲል የተባለበት ምክንያት የመዱ ፊደልና የመዱ ሰበብ ሀምዛው ሁለቱም በአንድ ቃል ላይ ስለተገኙ ነው። ዋጅብ የተባለው ሁሉም ቃሪዎች መሳቡ ግዴታ ነው ብለው ስለተስማሙ ነው። ምን ያክል ይሳባል የሚለው ላይ ልዩነት ቢኖር ከዚህም መድ ሙተሲል በአንድ ቃል ውስጥ የመድ ፊደልና ቀጥሎም ሀምዛ የመጣ እንደሆነ መሳብ ግዴታ እንደሆነ እንረዳለን። በሀገራችን የሚቀራውና አሁን እኛም እየተጓዝንበት ያለው የሐፍስን አቀራር በተመለከተ መሽሁሩ የታወቀውና የተለመደው በተወሱጥ መቅራት ነው። 5 ሐረካ እየሳቡ መቅራቱ ነው የተለመደውና የተመረጠው። አራትም ቢሳብ ችግር የለውም። ከአራት ግን ማነስ የለበትም። ለምሳሌ ወሰማኢ ወጣሪቅ ወሰማእ ይህ ነው መድ ዋጅብ ሙተሲል የሚባለው። እንዴት ነው ይሄን ማግኘት ማወቅ የምንችለው ካለን ወሰማእ ስንል ዋው አለ፣ አልፍ፣ ከዛ ላም፣ ከዛ ሲን፣ ከዛ ሚም አለ። ከሚም በኋላ አልፍ አለ። ከሚም ጋር ተያይዛ የተጻፈች አልፍ አለች። ይቺ የመድ ፊደል ናት። ሸርጡንም አሟልታለች። ከበስተፊቱ ሚም መፍቱሓ ነው። የመድ ፊደሎች አልፍ ዋውና ያ ናቸው ብለናል። ይኸው ሰማ ስንል ከሚም በኋላ አልፍ መጥቷል፣ የመድ ፊደል ነው። ከአልፉ ቀጥሎ ደግሞ ሀምዝ መጥቷል፣ የመድ ሰበብ ነው።
አንድ ቃል ላይ ከሶስቱ አንዱ የመድ ፊደል ተገኝቶ እዛው ቃል ላይ ደግሞ መሃል ላይ ወይም መጨረሻ ላይ ሀምዝ ከተገኘ መድ ሙተሲል ይባላል። ሀምዙ ወይም መሃል ላይ ነው የሚሆነው ወይም ደግሞ መጨረሻ ላይ ነው የሚሆነው። የመዱ ሰበብ ተገኝቷል። መሃል ላይ ወይም መጨረሻ ላይ ካለው ሀምዝ በፊት ደግሞ የመድ ፊደል ዋው፣ አለፍ፣ ያ ሸርጣቸውን አሟልተው ከተገኙ መዱ ሙተሲል ነው፣ መሳብ ይኖርበታል። إنما يأمركم بالسوء ሱረቱል በቀራ 169ኛው አያ ላይ ይህን ማግኘት እንችላለን። والسماء والطارق والسماء ذات البروج ሱረቱል ቡሩጅ ሱረቱል ጣሪቅ መግቢያ ላይ ይህን ማየት ይቻላል። እንደዚሁ إنما يأمركم بالسوء ሱረቱል በቀራ 169ኛው አያ ላይ ቢሱእ ስንል ከሲን በኋላ ዋው አለ፣ ከዋው በኋላ ደግሞ ሀምዛ አለ። በያ ደግሞ በምናይበት ጊዜ ፈለማ ረአውሁ ዙልፈተን ሲአት ሱረቱል ሙልክ 27ኛው አያ ላይ እናገኘዋለን። ሲአት ስንል ከሲን በኋላ ያ አለ፣ ከያ ቀጥሎ ሀምዝ መጥቷል። ያ የመድ ፊደል ነው። ከመድ ፊደል ቀጥሎ ሀምዝ መጣ፣ እንስበዋለን። አራት አምስት ሐረካ እንስበዋለን። በላጩ በአምስት ማንበብ ነው፣ አምስት መሳቡ ነው። ሲአት እንላለን ማለት ነው። እንደዚሁ ኡላኢከ ኢዛ ጃአ ነስሩላሂ ጃአ ስንል ከጂም ቀጥሎ አልፍ መጥቷል። አልፍ የመድ ፊደል ነው። ከዛ ቀጥሎ ደግሞ ሀምዝ መጥቷል። ሀምዙ የመድ ሰበብ ነው። ይህ አልመዱ አልዋጅቡ አልሙተሲል በመባል ይታወቃል። كذلك ووجدك عائلا فأغنى ووجدك عائلا عائلا ስንል ከዐይን በኋላ አልፍ አለ፣ ከዐይን ጋር አብራ ተያይዛ የተጻፈችው ማለት ነው። ቀጥሎ ደግሞ ሀምዛ አለ፣ ሙተወሲጥ የሆነ ሀምዝ ቢሆንም ዓኢለን ተነዘሉ ልመላኢከቱ ወሩሑ ፊሃ አልመላኢከ ብለን አምስት ሐረካ እንስባለን። ከአራት ማነስ የለበትም፣ ከስድስት ማለፍ የለበትም። ስድስት የምንስበው ግን ሀምዙ የመጨረሻ ሲሆን ነው። ጃአ ወሰማኢ ያልን እንደሆነና እንደዚሁ በመድ ዓሪድ ልሱኩን የቆመን እንደሆነ ነው። ይህ በተጥዊል ስንቀራ ነው። ሌላው አልመዱል ጃኢዝ ነው። አልመድ አልጃኢዝ ነው። ጃኢዝ የተባለበት ምክንያት ምንድነው ካለን ቁራዎች የተወሰኑት ዋጅብ ነው ብለዋል፣ የተወሰኑት ዋጅብ አይደለም ብለዋል። إذن መሳቡም ከሁለት በላይ መሳቡም የሚቻል መተውም የሚቻል ማለት ነው። ይህም ለሁለት ይከፈላል። አንደኛው አልመዱል ሙንፈሲል የሚባል ሲሆን ሌላኛው ደግሞ መዱ ሲላ አልኩብራ በመባል ይታወቃል። አልመዱል ሙንፈሲል የቱ ነው ካለን አልመዱል ዋጅቡል ሙተሲል ያልነው ተቃራኒ ነው። አልመዱል ዋጅቡል ሙተሲል ያልነው የመዱን ፊደል ሀምዙም በአንድ ቃል ከተገኘ ነበር ያልነው። አልመዱ አልሙንፈሲል ማለት ደግሞ የመዱ ፊደል አንድ ቃል ላይ ሆኖ የመዱ ሰበብ የሆነው ሀምዝ ደግሞ ቀጥሎ ያለው ቃል የመጀመሪያ ፊደል ሲሆን አልመዱ አልጃኢዙ አልሙንፈሲል በመባል ይታወቃል። ለምሳሌ ቁ አንፉሰኩም ቁ አንፉሰኩም፣ ከላ ኢነል ኢንሳነ ከላ ኢነ፣ ወማ ኡሚሩ ወማ ኡሚሩ፣ ኢና አዕጠይናከ። እነዚህና ሌሎችም ምሳሌዎችን በደንብ ልብ ካለን ከላ ስንል ከላም በኋላ አልፍ አለ፣ ከላም ተያይዞ የተጻፈ ማለት ነው። ከዛ ቀጥሎ ሀምዝ መጥቷል። ከላም ጋር ተያይዞ የተጻፈው አልፍ የመድ ፊደል ነው። ቀጥሎ ደግሞ ሀምዝ መጥቷል፣ የመድ ሰበብ ነው። ከላ ኢነ። ወማ ኡሚሩ ስንልም ከሚም በኋላ አልፍ አለ። ቀጥሎ ደግሞ ሀምዝ መጥቷል። ወማ ኡሚሩ። ኢና አዕጠይናከን ስናይ ደግሞ ኢና ና አዕጠይናከ ኢና ስንል ከኑን በኋላ አልፍ አለ። ቀጥሎ ሀምዝ መጥቷል። ኢና አንድ ራሱን የቻለ ቃል ነው። ወማ ራሱን የቻለ ቃል ነው። ከላ ራሱን የቻለ ቃል ነው።
የነዚህ ሶስቱም ቃሎች መጨረሻ ላይ አልፍ አለ። ኢና፣ ወማ፣ ከላ ስንል ከሶስቱም ደግሞ ቀጥሎ ያለው ቃል አዕጠይናከ፣ አዕጣ፣ አዕጠይናከ፣ ኡሚሩ፣ ኢነል ኢንሳነ መግቢያ መግቢያቸው ላይ ሀምዝ ነው ያለው። እዚህ የመዱ ፊደል የመጀመሪያው ቃል የመጨረሻ ፊደል ሆኖ ሀምዙ ደግሞ ቀጥሎ ያለው ቃል የመጀመሪያ ፊደል ስለሆነ አልሙንፈስል ይባላል። በአንድ ቃል ላይ ስላሌሉ ነው። አልጃኢዝ ለምን ተባለ? ቅድም ጠቅሰነዋል። መሳብ አለበት፣ ከሁለት በላይ ከጠቢዒ በላይ መሳብ አለበት የለበትም ብለው ቁራዎች ስለተለያዩ ነው። ቁራዎች ብዙ ናቸው፣ እንዴት ይለያያሉ? አዎ ይሄ ሌላ ራሱን የቻለ መውዱዕ ነው። 10 አይነት የቁርአን አቀራር አለ። 7 አይነት የቁርአን አቀራር አለ። ኢብኑ ከሲር፣ አልመኪ፣ ናፊዕ፣ አልመደኒ፣ አቡ ዐምር፣ አልበስሪ ኢላ አኺር የሚባሉ ቁራዎች አሉ። ሁሉም ከሰሓቦች ከነቢ የተገኙ አቀራሮች ናቸው። እኛ ሀገር ላይ የሚታወቀው ሐፍስ ነው፣ አብዛኛው ዓለም ላይ የሚታወቀው ማለት ነው። ወደ ተለያዩ ሀገራት ብንሄድ ይሄው ቁርአን ራሱ ሆኖ አቀራር ላይ አንዳንድ ለውጦች አሉት። ማዕናው ራሱ ነው። ከማዕና አንፃር ብዙ ክፍተት ያልኖረው ጥቃቅን የማዕና ለውጥ ሊኖረው ይችላል። ላኪን ሁሉንም ነብዩ ናቸው ያስቀሩት። በዚህ ዙሪያ ኢንሻአላህ ወደፊት አንድ ደርስ ይኖረናል ቢኢዝኒላህ ተዓላ። ዘን አልመዱ አልጃኢዙ አልሙንፈሲል ምን ያክል ነው የሚሳበው ካለን መሳብም ይቻላል ማሳጠርም ይቻላል። ማሳጠር ማለት ሁለት ሐረካ ብቻ ማድረግ ማለት ነው። ለምሳሌ ቁ አንፉሰኩም ይሄ ሁለት ሐረካ ነው። አራት ወይም አምስት ይሳባል። ቁ አንፉሰኩም ቁ አንፉሰኩም እንላለን። ከላ ኢነል ኢንሳነ ብለን ማሳጠርም ይቻላል መሳብም ይቻላል። በላጩ ግን መሳብ ነው። አራት ወይም አምስት ስቦ መቅራቱ ነው። ሌላው በዚህ ስር ያለው መዱ ሲላ አልኩብራ ነው። አልመዱ አልጃኢዝ ውስጥ የሚገባው መዱ ሲላ አልኩብራ ነው። መዱ ሲለት አልኩብራ ባለፈው ደርስ እንደተጠቀሰው እንደ መዱ ሲለት ሱግራ ነው። ትንሽ ዋው በሁለት በሐረካ በሚነበቡ ፊደሎች መሃል ከተገኘች ወይም ደግሞ ትንሽ የያ ምልክት በሁለት በሐረካ የሚነበቡ ፊደሎች መሃል የተገኘች እንደሆነ መዱ ሲላ ይባላል። ባለፈው ሳምንት እንደተጠቀሰው ሱረቱል መሰድ ላይ ቁል ሁወላሁ አሐድ ላይ ምሳሌ ጠቅሰናል። ከዚህች ምልክት በኋላ ሐምዝ ከመጣ መዱ ሲለቱል ኩብራ ይባላል። ከሐምዝ ውጭ ያሉ ፊደሎች ከመጡ መዱ ሲላ አሱግራ ይባላል። መዱ ሲለቱ ሱግራ እንደ መደ ጠቢዒ ሁለት ሐረካ ብቻ ነው የሚሳበው። ቀጥለን የቀራን እንደሆነ ብለናል። ከቆመን ምንም ለውጥ አይኖረውም። መዱ ሲለቱል ኩብራ ከሷ ቀጥሎ ሐምዝ የመጣ እንደሆነ ነው መዱ ሲላ አልኩብራ የሚባለው። ለምሳሌ قال له صاحبه وهو يحاوره أكفرت وهو يحاوره أكفرت ከሃ በኋላ ዋው አለ ትንሽ ዋው፣ ቀጥሎ ሐምዝ መጥቷል። يحاوره ብለን እንስበዋለን። እንደዚሁ أيحسب أن ماله أخلده ماله أخلده ትንሽ ዋው በሁለት ፊደሎች መሃል በግልጽ ከተጻፉ በግልጽ ከሚታዩ ፊደሎች መሃል ትንሽ ዋው ከተቀመጠች አሊያ ደግሞ ትንሽ ያ ከተቀመጠች ከዛ ቀጥሎ ሐምዝ ከመጣ መዱ ሲላ አልኩብራ ይባላል። ልክ እንደ መድ አልጃኢዝ አልሙንፈሲል አራት ወይም አምስት ሐረካ እንስበዋለን። እንዲህ አይነቱ ምልክት መጥቶ ግን ከሐምዝ ውጭ ያሉ ፊደሎች ከመጡ መዱ ሲላ አሱግራ ነው የሚባለው። ሁለት ሐረካ ብቻ ነው የሚሳበው። هذا والله تعالى أعلم። ለዛሬ በዚህ ይበቃናል። ቀጣይ ኢንሻአላህ ተዓላ በሱኩን ምክንያት የሚከሰቱ መዶችን እናያለን። የዛሬ ትላዋችን ሱረቱ አለይል ነው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والليل إذا يغشى። والليل ስንል ላሙ መጥበቅ አለበት። والليل ወለይሊ አንልም። ወለይሊ ኢዛ የግሻ ሳይሆን والليل إذا يغشى ኢዛ ኢዛ ብለን ዛሉ መስተካከል ይኖርበታል። ኢዛ የግሻ አንልም። ኢዛ የግሻ ገይኑ ደግሞ የስቲዕላ ፊደል ነው፣ የተፍኺም ፊደል ነው። ኢዛ የግሻ ነው የምንለው። ኢዛ የግሻ አንልም። ኢዛ የግሻ። ወነሃሪ ኢዛ ተጀላ ነሃሪ ብለን ራውን እናቀጥነዋለን። ኢዛ ዛሉን እናስተካክላለን። ተጀላ ላም ጠበቅና ሳብ እናደርጓለን።
ወማ ኸለቀ ዘከረ ወልኡንሳ ወማ ኸለቀ ኻ ቃ እንላለን። ወማ ኸለቀ ዘከረ አዘከረ ወልኡንሳ ወልኡንሳ ኡንሳ ብለን ኢኽፋ እናደርጋለን። እንደዚሁ መጨረሻ ላይ ሳ ነው ያለው፣ ኡንሳ ሳይሆን ኡንሳ። ኢነ ሰዕየኩም ለሸታ ኢነ ጠበቅ እናደርገዋለን። ሰዕያ አይኑ መስተካከል አለበት። ሰዕየኩም ሰዕየኩም ነው የምንለው፣ ሰዕዩኩም አንልም። ያውን በፈትሐ ነው የምናነበው። ኢነ ሰዕዩኩም ሳይሆን ኢነ ሰዕየኩም ለሸታ ታውን ጠበቅ እናደርገዋለን። ፈአማ መን አዕጣ ፈአማ ጠበቅ እናደርጋለን። ጉና አለ። መን አዕጣ መን ኢዝሃር እናደርገዋለን። አዕጣ አዕጣ ሐምዝና ዐይን ተከታትለው ሲመጡ መኽረጃቸውም ተቀራራቢ ስለሆነ ሐቃቸው መነካት የለበትም። ፈአማ መን አዕጣ አዕጣ ሐምዙ ቀጭን ነው፣ ዐይኑ ወፈር ያለ ነው። ወሰደቀ ቢልሑስና ወሰደቀ ሷዱ መወፈር ዳሉ መጥበቅ ይኖርበታል። ወሰደቀ ቢልሑስና ሐ ቢልሑስና ቢልሁስና ሳይሆን ቢልሑስና። ፈሰኑየሲሩሁ ሊልዩስራ ፈሰኑየሲሩሁ ሲኑ መጥበቅ አለበት። ፈሰኑየሲ ሁለተኛው ሲን ሊልዩስራ ፈሰኑየሲሩሁ ሊልዩስራ ፈሰኑየሲሩሁ የሚለው ጋር መድ ሲላ አልኩብራ አለ። ፈሰኑየሲሩ በሃና በቀጣዩ ላም መሃል ትንሽ ዋው አለች። ፈሰኑየሲሩሁ ብለን ቆረጥ እንድናደርገው ፈሰኑየሲሩሁ ብለን ቆረጥ እንዳናደርገው ነው። ፈሰኑየሲሩሁ እንድንለው ነው። ወአማ መን በኺለ ወአማ መን በኺለ መን በኺለ ነበር የተጻፈው፣ ላኪን ከኑን ሳኪና በኋላ ባ ስለመጣ ኢቅላብ ተደርጓል ወይም ቀልብ ተደርጓል። ወአማ መን በኺለ መን ብለን ነው የምናነበው። መን በኺለ ብለን ኢዝሃር አናደርግም። መን በኺለ ወስተግና ወከዘበ ቢልሑስና ወከዘበ ዛሉ መጥበቅና ከቦታው መውጣት ይኖርበታል፣ ከመኽረጁ መውጣት ይኖርበታል። ወከዘበ ቢልሑስና ፈሰኑየሲሩሁ ሊልዑስራ አይኑ አይን መሆን አለበት ሊልኡስራ ተብሎ በሐምዝ ሳይሆን። ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ ወማ ዩግኒ ዐንሁ ቆረጥ እናደርገዋለን። ዐንሁ ብለን አንስበው ዐንሁ ብለን አንስበውም። ከሃ በኋላ ዋውም የለም፣ እንደዚሁ የመዱ ሲላ ምልክት የሆነችው ትንሿ ዋውም የለችም። ዐንሁ ብለን ቆረጥ እናደርገው። ዐንሁ ብለው የሚስቡ ሰዎች አሉ፣ ገለጥ ነው። ወማ ዩግኒ ዐንሁ ማሉሁ እዚህ ጋ ነው የምንስበው። እዚህ ጋም የመዱ ሲለቱል ኩብራን ምልክት እናገኛለን። የመዱ ሲላ አልኩብራን ምልክትና ምሳሌ እናገኛለን። ማሉሁ ኢዛ ማሉሁ ከሃ በኋላ ትንሽ ዋው አለች፣ ቀጥሎ ሀምዝ መጥቷል። ሲለቱል ኩብራ ይሆናል። ከዚህ አይነቱ ዋው ቀጥሎ ከሀምዝ ውጭ ያለ ፊደል ከመጣ ደግሞ መዱ ሲላ ሱግራ ነው የሚሆነው። ሁለት ሐረካ ብቻ ነው የሚሳበው። እዚህ ግን አምስት ሐረካ እንስበዋለን። ወማ ዩግኒ ዐንሁ ማሉሁ ኢዛ ተረዳ ተረዳ ተበቅ እናደርገዋለን። ኢነ ዐለይና ለልሁዳ ኢነ ተበቅ እናደርጋለን። ጉና አለ፣ ሸዳ አለ። ወኢነ ለና ለልአኺረተ ወልኡላ ወኢነ ለና ለልአኺረተ ለልአኺረቱ አንልም፣ ስህተት ነው። ለልአኺረተ ወልኡላ ፈአንዘርቱኩም ናረን ተለዛ ፈአንዘርቱኩም አንዘርቱኩም ዛሉ መስተካከል አለበት። ኑኑ ኢኽፋ መደረግ አለበት። ፈአንዘርቱኩም አንልም። ፈአንዘርቱኩም ናረን ተለዛ ተለዛ ዛው መስተካከል አለበት። ተለዛ አንልም። ተለዛ ከመጥበቅ ጋር። ላ የስላሃ ኢላ አልአሽቃ ላ የስላ የስላ ላ የስላሃ ኢላ አልአሽቃ ኢላ ለሽቃ አንልም። ኢላ ለሽቃ አንልም። በሐፍስ ግልጽ መውጣት አለበት። በሌላ አቀራር ኢላ ለሽቃ ልንል እንችላለን። ላኪን በዚህ በሐፍስ አቀራር ግን ኢለል አሽቃ፣ ኢለል አሽቃ አለዚ ከዘበ ወተወላ፣ ወተወላ ብለን ሳብ እናደርገዋለን። ከዘበ ወተወላ አንልም። ወሰዩጀነቡሃ አልአትቃ፣ ወሰዩጀነቡሃ አልአትቃ አለዚ ዩእቲ ማለሁ የተዘካ፣ አለዚ ዩእቲ፣ ዩቲ አንልም። አለዚ ዩቲ ሳይሆን አለዚ ዩእቲ ማለሁ የተዘካ፣ ማለሁ የሚለው ጋም የመዱ ሲላ አሱግራ ምልክት አለ። ወማ ሊአሐድን ዒንደሁ፣ ሊአሐድን ኢዝሃር እናደርጋለን። ሊአሐድን ነው የምንለው፣ ሊአሐድን አንልም። ዒንደሁ ኢኽፋ እናደርጋለን። ዒንደሁ አንልም። ዒንደሁ ሚን ኒዕማ፣ ዒንደሁ ሁ ብለን እንድንስበው ያደረገን ትንሽ ዋው አለ። የመዱ ሲላ አሱግራ ምልክት። ሚን ኒዕመቲን ቱጅዛ፣ ሚን ኒዕመቲን ኢድጋም ቢጉና እናደርጋለን። ከኑን ሳኪና በኋላ ሌላ ኑን ሙተሐርክ መጥቷል። ሚን ኒዕመቲን፣ ሚን ኒዕመቲን ብለን ኢዝሃር አናደርገውም። ሚን ኒዕመቲን እንላለን። ቱጅዛ፣ ቱጅዛ ጂም ላይ ቀልቀላ አለ። ኢላ ብቲጋአ ወጅሂ ረቢሂል አዕላ፣ ኢላ ብቲጋአ ብለን እንስባለን። ኢላ ብቲጋአ ወጅሂ፣ ኢብቲጋ የሚለው መድ ሙተሲል ዋጅብ ነው። አምስት ሐረካ መሳብ ይኖርብናል። ወጅሂ ረቢሂል አዕላ፣ ወጅሂ ሃው ከስራ ነው፣ ወጅሃ ሳይሆን ወጅሂ ረቢሂል አዕላ። ወለሰውፈ የርዳ፣ ወለሰውፈ የርዳ። እዚህ ጋም የርዳ ያለን እንደሆነ ትልቅ ስህተት ላይ እንወድቃለን። የርዳና የርዳ ይለያያል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።